السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ ውዶች ሁላችሁንም፣ እንዲሁም ለቻናል አዲስ ካላችሁ subscribe አድርጉ፣ ነባሮችም እንደተለመደው አበረታቱኝ። እንዲሁም ፈኪ መልስ ሰጥታለች ማለት ነው ለ audience ኦቿ፣ ለ comment ለአንዳንድ ልጆች ለሚሳደቡት መልስ ሰጥታለች ማለት ነው። እንዲሁም አህሙ ቃል በገባልን መሰረት ስጦታውን ከፍቶታል። ያልተጠበቀ ስጦታ እውነቱን ለመናገር ማንም እንደ ያ መቁጠሪያ ይሆናል ብሎ የገመተ የለም። እና በቀደም ከሰጠችው ስጦታ አኳያ በቃ የመሰለን ቀለበት ወይም ደግሞ ግማሽ ደግሞ የብር ሀብል ነው፣ ለሱ ደግሞ የብር ሀብል አይሰጥም ለወንድ ምናምን እያሉ ነበር። የወንድ ማለቴ የብር ሀብል ለወንድ አያደርግም እንዴ? እኔ ወርቅ ነው እንጂ ወንድ የማያደርገው ብር እንደሚያደርግ ነው የማውቀው። እና አንዳንድ ልጆች ስንከራከር ነበረ። ለማንኛውም መቁጠሪያ ነው፣ ደስ የሚል ነገር ነው። ማሻላ ግን አልተጠበቀም። ልክ እንደ ቀለበት ነበረ ኪል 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 ስል የነበረው እና ቀለበት ነበር የመሰለን። ምክንያቱም እንዳየነው በፊት የሰጠችው ስጦታ በቃ ይሄ ደግሞ ሌላ እንድንል አድርጎን ነበረ። እሺ አህሙ ስለምንድን ነው ቪዲዮውን ያጠፋው? ስጦታው የከፈተበት ላይ ቪዲዮ አይቼዋለሁ እስከ መጨረሻው ኮምቼም ነበር፣ ግን በኋላ ላይ አጥፍቶታል። ለምን እንዳጠፋው አናቅም። ቪዲዮውን ለምን ይሆን ያጠፋው? Copyright ይዞት ወይስ ደግሞ audience ኦቹ comment ኦች ምን ብለው ይሁን አላየሁም። ባይ ደስ ይለኝ ነበር እና በቃ ስለሱ ምንም ስለማላቅ ማውራት አልችልም። ብቻ የምር ማወቅ ፈልጌ ነበረ እና እንዳየናት መልስ ሰጥታለች። ፈኪ በጣም እንትን ብላለች፣ ተናግራለች ስለ audience ኦቿ ማለት ነው። እና እኔ ብዙ አላማ አለኝ፣ እንዲሁም ለእናንተ መከታ መሆን ነው የምፈልገው ለሴቶቹ። እና በቃ አለ አይደለ እኔ በቃ እንዳልጠነክር ምናምን አደረጋችሁኝ፣ አላማዬን እንዳልቀጥል አደረጋችሁኝ። ሲጀመር እናንተን በቃ አለ አይደለ እንድታበረታቱኝ ምናምን እፈልግ ነበር፣ እንደዛ ነበር የመሰለኝ፣ ግን እንትን አላችሁኝ ምናምን ስትል ነበር። እና ፈኪ ሲጀመር comment ኦችን ማለት ብዙዎች እንደውም ያንቺና የአህሙ ደጋፊ ናቸው፣ ብዙዎች ናቸው የሚወዷቸው እና አንዳንድ ሰዎች ተሳደቡ ብላ በፍጹም እንደዛ ማድረግ አልነበረባትም፣ ማለት መቆጣት አልነበረባትም። እና ትንሻው ከፍቷታል። በጣም የሚገርም መልስ ነው የሰጠችው። ሴት ያኔ በቃ ወንድ የሚሰራውን አሰራም ወይ ሁሉ ነገር ትችላለች፣ መስራት ትችላለች ምናምን። አዎ ትችላለች፣ በደንብ ነው የምችለው ማለት ነው። እና አንዳንድ ልጆች ይቅርታ ሲጠይቋት ነበረ። ምክንያቱም እነሱ እሷ የተረዳችው በሌላ ነው፣ audience ኡ ደግሞ የተረዳው በሌላ ነው። ያኔ ያው እንዳየነው የፈኪን ታሪክ አይተነዋልና ትዳር እጠላለሁ ምናምን ያለችበት ምክንያት በጣም የምፈራውና የምጠላው ትዳር ነው ስላለች ያለ ትዳር ምንም ይሆን ነገር የለም፣ ትዳር አስፈላጊ ነው፣ ለምን ደስ ትያለሽ ምናምን፣ እንዲሁም ደግሞ አንቺ ለአህሙ አትመጥኚውም መድሬን ለምንድን ነው የምታኮርፊው ምናምን እና ያንን አይታ ነው አይተው ነው comment ኦቹ ማለት ነው። እና እንደዛ ስትል አይተው ነው ፈኪን እንደዛ ያሏት። ፈኪ እንደዛ ብትል አይፈረድባትም። ያው ታሪኳን አይተናል ማለት ነው። ግን ደግሞ እንደዛ ብላ መደምደም የለባትም። ያው ሚዲያውን እያወቀችው ትንሽ ነገር ስትታዩ ስለሚያካብዱ ማለት ነው። እና አንድ ሰው ማለት ትዳር ግድ ነው። ማንም ሰው ያኔ ትዳር እና ሞት ያኔ ያኔ አይቀርም ማለት ነው። ስለዚህ ያንን ስላሳለፈ ብቻ ገና ለገና ያውም ሚዲያ ላይ በጣም ትዳር እጠላለሁ ምናምን ደግሞ የተሰማትን ነው የተናገረችው። እና እሷን በሌላ ነገር ነው የተረዳችው comment ኦቹ ላይ፣ እነሱም ደግሞ በሌላ ነገር ነው ያዩባት ማለት ነው። ሲጀመር እኮ comment ኦች ማለት ነው በማይገባቸው ነገር ነው ጥልቅ የሚሉት ማለት ነው። እና እኔን ራሱ የሚሳደቡ ልጆች አሉ። ሲቀጥል እናንተስ ማነው የፈቀደላችሁ እኔ ጋር መታችሁ እንደዚህ አይነት comment እንዲኮምቱ ማነው የፈቀደላችሁ? እና በጣም ነው የምትገርሙት።
ለማንኛውም አህሙ ያጠፋው ቪዲዮ ያው ማለት አሳዛኝ ቪዲዮ ነበረ። ከአሁን በኋላ ከፈኪ ጋር አልመጣም በቪዲዮ፣ ግን ከካሜራ ጀርባ እህቴ ናት፣ ወንድምና እህት ነን፣ ግን አንድ ላይ አንመጣም የሚል የሚያሳዝን ቪዲዮ ነበረ። ግን ጠፍቷል፣ ቪዲዮውን አጥፍቶታል። እንግዲህ ምን እንደተፈጠረ ባናቅም ወይ ደግሞ አንድ ላይ ሊመጡ ይሆናል ወይም ደግሞ ቪዲዮ የሆነ ችግር አለበት ወይ copyright ምናምን ሊሆን ይችላል። ጠፍቷል፣ ቪዲዮው የለም። እና እንግዲህ ተስፋ እናደርጋለን በአንድ እንደሚመጡ ማለት ነው። እና audience ኡ ራሱ የሚወዳቸው አንድ ላይ ሲሆኑ ነው። እና ደግሞ ተጋቡ ተጋቡ አትበሏቸው፣ እናንተ ምን ቤት ናችሁ? እንዱ አለ አይደል? ይሁን እኛ እኮ ተጋቡ ብንልም ያኔ አላህ በሚፈቅደው መንገድ ኒካ ተሳሰሩ ምናምን አንድ ላይ ቪዲዮ ስለሚሰሩ ስለሚመጡ ሁለታችሁም ታምራላችሁ፣ ተጋቡ፣ ኒካ ሰሩ ምናምን ብለናል። ይሄን ደግሞ አንድ ላይ ያኔ ሲመጡ ደስ ስለሚሉና እንደገና ደግሞ ያው ታውቃላችሁ ኒካ ሰሩ ማለት ምን ጥፋት አለው? እንደዛ ብለናል። በእርግጥ እና እናንተ ምን ቤት ናችሁ? መድሬ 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 ምናምን ምናምን በቃ comment ላይ ማለት ነው ያንን የሚሳደቡ ልጆች አሉ። አሁን እነዚህ ልጆች በአንድ የሚሰሩ ከሆነ አለ በሚፈቅደው መንገዱም ችግር አለው። ያኔ ተተዋደዱ ቢያስሩ እኔ ካሰሩ ማለት ይሄ ጥፋት ነው። እና በጣም ነው የምትገርሙት ማለት ነው። እና እንደውም ደግሞ በቃ ትናንትና አንድ ላይ አንመጣም ምናምን ካሁን በኋላ ሲል ወይኔ አህሙ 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 ብለን አህሙና ፈኪ አህሙና ፈኪ ብለን ብለን ቀረና ያሉት። እና እውነቱን ለመናገር ብዙዎቻቸው ነው የሚወዷቸው ማለት ነው። ስለዚህ ትንሽ ናቸው የሚሳደቡ ልጆች። ፈኪ እነሱን ባሰማና ብትመጣ ብትመለስ ደስ ይለኛል ማለት ነው። ለማንኛውም እንጠብቃለን፣ በአንድ እንደሚመጡ ተስፋ አደርጋለሁ። የሚመጡ ይመስለኛል። እንዲሁም የዘንድሮ አዲስ ዓመት ማለት ነው